ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ
ጓደኛን ስትመርጥ አመለካከትህ የምትመርጠውን ጓደኛ ይወስናል። አብረህ የምትከርመው ጓደኛ ደግሞ በተራው አመለካከትህን የመወሰን ጉልበት ስላለው ወደ ሕይወትህ ዘልቆ እንዲገባ የምትፈቅድለትን ሰው በጥንቃቄ ምረጥ። ጓደኝነት እንደ ሊፍት ነው። ወይ ወደ ላይ ያወጣሃል ወይ ደግሞ ወደ ታች ያወርድሃል የሚል አባባል አለ። ሌላ ረዘም ላለ ጊዜ የከረመ አባባል፣ በአጠገብህ የሚገኙ የአምስቱ ቅርብ ጓደኞችህ ጭማቂ ነህ ይላል። እነዚህ አባባሎች ልቦናን የሚያነቃ እውነትነት ይዘዋል። የቅርብ ጓደኞችህን የያዝክበት የራስህ የሆነ ምክንያት ቢኖርህም ለውጥ ለማምጣት በምትፈልግበት ጊዜ በዙሪያህ የሚገኙት ሰዎች ምን አይነት ሰዎች እንደሆኑ ማሰብ መጀመር አይቀርም። ከዚህ በታች ጓደኛ ስትመርጥ ሊኖርህ ስለሚገባ የምርጫ መመዘኛ የሚያስተምሩ ነጥቦችን ታገኛለህ። አንድ፣ ወደ ላይ ምረጥ። የማደግና የመሻሻል ፍላጎቱ ካለህ የምትይዛቸው ጓደኞች ካንተ ከፍ ያሉ እንዲሆኑ ትመከራለህ። ከፍ ያሉ ሰዎች ከፍ ያደርጉሃል። የበሰሉ ሰዎች ብስለትን ያስተዋውቁሃል። ይህንኑ ተመሳሳይ መርህ በመከተል የአንተን ላቅ ያለ ደረጃ ፍለጋ አንተን የሚቀርቡህ ሰዎች የመኖራቸው ሁኔታ እንደተጠበቀ ሆኖ አንተ ግን ወደ ላይ መመልከትህን መዘንጋት የለብህም። ሁለት፣ ተመሳሳይ መርህ ያለውን ምረጥ። በልዩነት ውስጥ ያለውን ውበት ሳንክድ አመለካከትንና መርህን አስመልክቶ ግን ተመሳሳይነት ያላቸውን ሰዎች መቅረብ ስኬታማ ያደርግሃል። መርህን አስመልክቶ ልዩነታችሁ ከጎላ ሰዎች ጋር ጓደኝነት መያዝ ወደፊት ከመራመድ ይልቅ ልዩነትን በማስታረቅ ዙሪያ የሚሽከረከር ግንኙነት ውስጥ እንድትቀር ያደርግሃል። ሶስት፣ ተመሳሳይ ግብ ያለውን ምረጥ። የዚህ ምርጫ ጥቅሙ የመደጋገፍና የመበረታታት ጉዳይ ነው። ለምሳሌ አንተ ያለህ ግብ ህብረተሰብህን የማገልገል ከሆነና የቀረብከው ጓደኛ ዋና ግቡ በገንዘብ የመበልጸግ ብቻ ከሆነ የጋራ የሆነን ሐሳብ በመወያየት የሞራልና የተግባር ድጋፍ መለዋወጥ ሊያስቸግራችሁ ይችላል። አራት፣ በስኬትህ ደስ የሚለውን ምረጥ። በተሳካልህ ቁጥር ካንተ ጥቅምን እንደሚፈልግ የሚያሳይ፣ ስለ ስኬትህ ስትነግረው ብዙም ሐሳብ የማይሰጥ፣ ስኬትህን አስመልክቶ ካንተ ጀርባ ለሌሎች የሚያወራና የመሳሰሉት ባህሪ የሚያንጸባርቅን ሰው ጓደኛ ከማድረግህ በፊት ደግመህ ልታስብበት ይገባል። አምስት፣ በውድቀትና በችግር የማይለይህን ምረጥ። ሁሉም ነገር በተሟላልህ ወቅት አብሮ ሆኖ ሁኔታዎች እንደ ቀድሞ አልሆን ሲሉህና ነገሮች ሲፈራርሱብህ ከአንተ ዞር የሚል ባህሪ ያለበት ሰው አይበጅህም። እንዲህ አይነት ሰዎች ከአንተ ከሚያገኙት ጥቅም አንጻር ብቻ የሚቀርቡ ናቸውና ስሜትህን ጠብቅ። ስድስት፣ እውነቱን የሚነግርህን ምረጥ። እውነቱን የማይነግርህ ሰው ከምታይበት ባህሪ አንዱ አንተ ጋር ሲሆን አንተን ደስ የሚልህን ብቻ እየመረጠ የመንገር ሁኔታ ነው። እውነተኛ ወዳጅ ግን እየወደደህና እያከበረህ ቢያምህም እውነቱን ግን ይነግርሃል። ይህ አይነቱ ሰው ባለ ውለታህ እንጂ ጠላትህ አይደለም። ሰባት፣ ማንነትህን የሚቀበልን ምረጥ። ስህተትህን ሳይደብቅ እውነቱን እየነገረህ ነገር ግን ማንነትህን ከነ ስህተትህና ከነጉድለትህ የሚቀበልን ሰው ማግኘት ታላቅ ዕድል ነው። እንዲህ አይነቱን ሰው ካገኘህ ለጓደኝነት አትለፈው። እንዲህ አይነቱ ሰው ባወቀህ መጠን አይንቅህም። እንዲያውም በወዳጅነቱ እየተመቻቸ ይሄዳል። በተጨማሪም እውነተኛ ወዳጅ ዘርህን፣ መልክህንና ቁመናህን እንዲሁም ሁለንተናህን የሚቀበል ሰው መሆኑን አትዘንጋ። 8፣ መስመርህን የሚያከብርን ምረጥ። ጨዋ ጓደኛ መሆንና ማድረግ የማትፈልገውን ያከብራል። የግል ሕይወትህን አስመልክቶ የፈቀድክለት ድረስ ነው የሚገባው። በአንተ ሕይወት መብተኝነት አይሰማውም። ጓደኛ ማለት በየቀኑ መገናኘት፣ አብሮ ውሎ አብሮ ማደር፣ አብሮ መላስና መቅመስ እንዳልሆነ በሚገባ ያውቃል። ሌላ ማህበራዊና ግላዊ ሕይወት እንዳለህም በማወቅ ለቀቅ ያደርግሃል። ልቡ ግን ሁልጊዜ ካንተ ጋር ነው። 9፣ ድብቅ ያልሆነውን ምረጥ። ማን እንደሆነ፣ ምን እንደሚያደርግ፣ ከየት እንደሚመጣና ወደ የት እንደሚሄድ በቅጡ የማይታወቀውን ሰው ከመወዳጀት ቆጠብ ማለት ይበጃል። ጓደኛ ሊታይ፣ ሊደመጥ፣ ሊዳሰስ ይገባዋል። በተለያዩ የማህበራዊ የመገናኛ መረቦች ላይ በስምና በፎቶ ለተዋወቅከው ሰው ሁሉ ልቦናንና ስሜትን መክፈት ከመስመር ያወጣሃል። አልፎም የስሜት ቁስል መሆኑ አይቀርም።